አንቺ ምንድን ነው የሚያስገለፍጥ? አትነግሪኝም ነበረ? ወጥ መቆጠብ የጀመረች ጊዜ ስትበላሽ ቤቱ ስትሞት አትጠብቂኝም ነበር? ሞተሻል። ከሞትሽ አስተኝ ልጁን
እየጠባ ነው።
ልጁን እዛ ጋር አስተኝና ወጡን አምጥተሽ እዚህ ጋር ቁጭ አድርጊ። ሲቀጥል ከዚህ በኋላ ወጥ ነው ወጥ አንቺ ወጥ ነው እንደሚደብቂው?
አልጋ ስር ነው ታውቃለች።
ለምንድን ነው እሱ ወጥ የሚደበቀው?
እኔ አላውቅም። ያው እሷን ጠይቃት።
ለምንድን ነው የሚደበቀው?
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ አማን። እንዴት ናችሁ? እኛ ይኸው እንደምታዩን አለን እና ሰላም ቢያቸው።
እሺ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለንላችሁ እግዚአብሔር ይመስገን። ዛሬ ያው በሌላ ሀሳብ መጥተናል። ግን ከዛ ወደ ሀሳባችን ሳንገባ እንዴት ናችሁ? የምር ማለት ነው like እያደረጋችሁ ነው። ግን ደግሞ ያው ሀሳብም ብዙ ሀሳብ አለ። Comment እየጻፋችሁ ነው፣ share ም እያደረጋችሁልን ነው። ግን ያ ደግሞ እንዲቀጥል እንፈልጋለን ማለት ነው። እኛ ሳንሆን አሁን ባሮኬ ይፈልጋል ማለት ነው። እና ሁሌም ከጎናችን እንድትሆኑ እንጠይቃችኋለን። በ like እና በ share ኣችሁ ምንድን ነው በ subscribe ደግሞ subscribe ያልደረጋችሁ ማለት ነው። እና የዛሬ ሀሳባችን ትንሽ ለየት ይላል። እንደገና ደግሞ ማለት ያው ዛሬ ምንድን ነው ቀኑ?
ዛሬ አርብ።
እና ዛሬ ይሄንን ሀሳብ ያመጣ ነው ደውዬለት ነበረ ማለት ነው። ሳሚ ጋር ደውዬ ነበረ እና ስትመጣ ሲመጣ ምግብ ትበላለህ ብዬዋለሁኝ ማለት ነው። እና ምሳ አልበላሁኝም፣ ምሳ አለ ወይ ምናምን ነገር ሰርታችኋል ወይ ስለን አዎ ሰርተናል፣ እና ስትመጣ ትበላለህ ምናምን ብለን እንትን ብለነዋል። እንደመጣ ምሳ ይጠይቀናል ማለት ነው። እና ምሳስ ብሎ ሲጠይቀን የአንቺ ስራ ነው የሚሆነው ማለት ነው። እና እኔ ዝም ብዬ ልጄን ይዤ ቁጭ እላለሁ። ምሳ ሲል ተነስተሽ ትሰጪዋለሽ፣ ግን ወጡ እኔ ጋ ነው። ወጡ እኔ ጋ ነው። ስለዚህ prank ኣችን ያው እንደ አሁን እንደነገርኳችሁ ምሳ ብሎ እንጀራ ስትሰጠው ወጥ ግን አታደርጊለትም ማለት ነው። እና እንጀራው ሰጥተሽ ቁጭ ትያለሽ፣ ይጠብቃል። ምናልባት አንዳንዴ ያው በወጥ መጨለፊያ አድርጎ ነው የሚመጣው። ስለዚህ እሱ ግን ያው እንደዛ አድርገሽ ታመጫለሽ ብሎ ያስባል። ግን የለም፣ አንቺ ቁጭ ትያለሽ። ከዛ ሲጠይቅሽ እሷ ጋ ነው ማለት እኔ ቆይታለች እኮ ለእኔ ራሱ ጨልፋ ነው የምትሰጠኝ ምናምን ትይዋለሽ ማለት ነው። ኮስተር ብለሽ በቃ እኔ በጣም እንትን እያልኩ እንደሆነ ወጥም በቃ የሌለብኝ ባህሪ እዚህ አሁን እያሰር እንደዛ እየሆንኩ እንደሆነ ማለት ነው። እና ታደርጊያለሽ። ከዛ እኔ ሲጠይቀኝ እኔ የምለውን አውቃለሁ ማለት ነው።
እሱ አንቺ ራስሽ
እሱም እኔ እንጃ ምን አይነት ሀሳብ ወይም ምን እንደሚል አላውቅም፣ ስለ እውነት ማለት ነው። እና የሚለውን አብረን እናያለን። በነገራችን ላይ ሀሳባችሁ ስርቅ ነው የሚያደርገው። እሱ ደግሞ ልክ አሁን ማውራት ስንጀምር እንትን እያለ ነው ማለት ነው፣ እየበጠበጠ ነው። የምር ድምፅ የለውም እንጂ በእጁ የሚያደርገው ነገር በስማም። እና አብረን የምናይ ይሆናል ማለት ነው። የእሱ ንዴት እኔ እንጃ እውነት። የዛሬው ግን ትንሽ ከባድ ነው።
እንዴት ናችሁ?
ሰላም ነው፣ ሰላም ነው።
እንዳልስመው እንትን ግያለሁ።
ኧረ ትንሽ ቀዝቀዝ በል። ሲጀመር ትንሽ ራቅ በል። የምር ሙቀቱ ጥሩ አይደለም። የምር ፍቅር
ከዚህ በላይ ልውጣ ውጭ ልቀመጥ?
አይደለም፣ ትንሽ ጠጋ ብሎ ወደዛ ፀሐይና ልጅ እኩል ጥሩ አይደለም።
ቦርሳ አልያዝኩም ዛሬ፣ ባዶ እጄን ቁል ቁል።
ምሳ ያዝ ስትባል እምቢ አልክ። በሩ ዘግተህ ነው እንደ የመጣኸው?
ማነው እሱ ያንኳኳው?
በሩ ዘግተህ ነው የመጣኸው በለው።
ደህና ነው። ቀዝቀዝ ልበል እስቲ እና አቅፋለሁ። እሺ ባርክ ባሮክዬ።
የተኛ ነው እና በጣም እንትን እያለ ነው።
እሚትድ እንቆም ነሽ ፈያነሽ መላለዴምታ አዲጭ
ባሮክ
ምን እንደሚያደርገው እየበጠበጠ ነው።
እስቲ አመጣ።
ኧረ ትንሽ እንዴ አሁን ገብተህ አሁን በአንዴ እኮ አይቀዘቅዝም። ያሁን ፀሐይ።
ቡና ቡና።
ምሳ ብላ።
አሁን ልብላ።
እና ነገ ነው የሚበላው።
ሰራችሁ እሚት ምን ነው?
ምን ሆነሽ ነው? ተኩርፈሽ ደግመሽ
ደብሮሻል?
አይ።
እ ምን ሆነሽ ነው እንዴ?
ምሳ ላቅርብ?
አይ፣ ከፊቱ ፍትፍቱ አለ መጀመሪያ ፈገግ በይ እስኪ።
ከፍትፍቱ ፊቱ ነው።
እ?
አንተ እኮ ከፊቱ ፍትፍቱ ነው ያልከው።
አሁን የእሷ ፊት ነው ፍትፍት። ባሮክ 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 ስሙን መለየት ጀምሯል። ላይ ልጅ።
ትንሽ ቆይተን ቡና ይፈላል።
ምንድን ነው? ምን ሆናለች ዛሬ? እንጀራውን ማቅረብ ጀምራ ግማሽ ላይ ትተው ሄደች።
እንጀራ አቀረብኩ አይደለ እንዴ?
እ?
አቀረብኩ አይደለ?
እና ደረቅ እንጀራ ነው በለው።
ወጥማ እሷ ጋር ነው።
እ?
ስጪው ወጥ አንቺ። እሷ ጋር ነው ወጥ፣ እሷ ጋር ነው።
ምን?
የምሬን እኮ ነው።
ለማለኳኮስ የምታደርጊው ጥረት።
ምንድን ነው የማለኳኩሰው?
አይደለም፣ ሌላና ሌላ ጎረቤት እንዲሆኑ ወጥ እንጀራ ችለሽ ወጥ ከሌላ ቦታ አምጣ አይነት ነገር። ተነሽና አምጪ እንጂ።
የምሬን እኮ ነው። እሷ ጋር ነው።
አላየሽውም? ቅድም አሁን ሳስቀምጠው እኔን ለማስነሳት ፈልገሽ ነው እንጂ።
እኔ ካየሁትና አላለች። እኔ ካየሁት አልሰጠውም።
አልገባኝም።
ስማ፣ ያው እሱን ስነሳ ደግሞ እንትን ይላል።
የት ነው የምታስቀምጪው?
አሁን
የት ነው የምታስቀምጪው?
ሲጀምር አይተሽዋል። ተነሽና አድርጊለት።
እኔ መች አየሁት እንዴ? ካየሁት አምጥቼ አልሰጠውም እንዴ? ሌላ ቀን አይደለው የማቀርበው።
አሁን ቅድም ሳስቀምጥ አላየሽም ወጥ?
እኔ ካየሁ ለምን አልሰጠውም?
ኧረ በስመ አብ።
ምን ሆናችሁ ነው? እ?
ሰው ለማሳጣት የምታደርጊው ጥረት ግን እውነት።
ምንድን ነው ማሳጣት መሰጣት?
እኔ ያስቀመጥሽበት ቦታ ካየሁ እኔ አልሰጠውም። ሌላ ቀን እንዴ እኔ አይደለሁም የማቀርበው።
አታውቂውም አሉ።
እኔ መች አየሁ ሲጀመር።
ያማቸዋል ልጆች። አልገባኝም እያላችሁ ያላችሁት ነገር።
ተነሽና አምጪለት፣ እንትኑ ስር ነው ያስቀመጥኩት።
ራስሽ እንዳስቀመጥሽው አምጪና ስጪው። ያው እኔ እንጀራ
ኧረ እርስ በራሳችሁ መጨቃጨቁን ትታችሁ እኔን አዋሩኝ። እያወራሁ እንዳሰሙ
ወይ ፍቅር
አልገባኝም።
ሲጀመር ምንድን ነው ምን?
እኔ መች አወቅኩ? ካወቅኩኝ የት እንዳስቀመጥሽው ካወቅኩ ለምን አልሰጠውም? እኔ
እና እሷ ጋር ነው ያልሽ?
ምኑን? ምኑን? ምኑን?
ወጥ።
የምን ወጥ?
ወጥ ነው የሚበላበት ምግብ።
በእጅሽ አይደል እንደ ሁሉም ነገር?
ሰሞኑን እሷ ናት የምታስቀምጠው።
ምን ነው የማስቀምጠው እኔ?
ምን እንደ አንቺ አይደል?
ምኑን ነው እሷ የምታስቀምጠው?
ወጥ ነው እሷ ጋር እኮ ነው የምታስቀምጠው።
ምንድን ነው እኔ አልጋ ስር ነው የማስቀምጠው?
የምርሽን?
ጤና የላትም ልጅቷ።
አቦ እዚህ ጋር አትጨቃጨቂ። ተነሽና ወጡን አምጡልኝ። እዚህ እኔ ርቦኛል።
ስጪው። አንቺ የደበቅሽበት ቦታ አምጪና ስጪው።
ተነሽና አምጪ ነበረሽ።
እኔ መቼ አይቼ
ታውቂያለሽ ሲጀመር የደበቅኩ እኔ አልደበኩም ወጥ።
ወጥ ለምንድን ነው ወጥ የሚደበቀው?
ሳያት ምንም እንትን አትልም ታውቃለህ።
ምን?
ከዛ ደግሞ እኮ አልደበኩኝም።
ምን አትልም?
ያስቀመጥኩበት ቦታ እኮ ታውቃለች።
ምን አትልም?
ማውቀው እኔ ካወቅኩ አላመጣለትም እንዴ?
አይተሽኛል።
አላየሁም እኔ
አይተሽኛል።
ምንድን ነው እሱ? እኔ ምንም እየገባኝ አይደለም።
ለእኔ ራሱ አንቺ አይደለሽ እንዴ የሰጠሽኝ ቅድም?
እዚህ ጋር እንትና ተይና በስነ ስርዓት የምጠይቃችሁን ጥያቄ መልሱኝ።
እንዴ?
ለምንድን ነው እሱ ወጥ የሚደበቀው?
እኔ አላውቅም። ያው እሷን ጠይቃት።
ለምንድን ነው የሚደበቀው?
ለሬ እሷ ናት ጨልፋ የምትሰጠኝ።
አልደበኩኝም፣ ወጥ አልደበኩኝም።
አልደበኩኝም ማለት ምን ማለት ነው? ወጥ እዛ ጋር ነው የሚቀመጠው። ተነስታ ማድረግ ነው በፊት እንደምታደርገው።
እኮ እኔ ካለ
ሌላ ቦታ ለምን ተቀመጠ?
ቦታ ብቻ ነው የቀየርኩት።
ለምን ተቀየረ?
እንዴ በቃ ሳስበው እንትን ይላል።
ምን
በቃ ቀንሳ ቀንሳ እንድትኔ ቀንሼ እሰጥሻለሁ ብዬ ቀን ደግሞ
ለምንድን ነው እሱ የምትቀንሺው? ምኑን ነው የምትቀንሺው?
ወጡ
ከማን ነው የምትቀንሺው? እ ከማን ነው የምትቀንሺው? ወጥ
ወይኔ ምንድን ነው ከቤት የሚበላ ምን ወጥ?
የምን ወጥ ነው የምትቀንሺው?
ሁለት አይነት ወጥ አለ። ወጥ የሚበላ ወጥ።
እኔ የሚጠጣ አላልኩሽም። እዚህ ጋር እንትን አትበይኝ። እዚህ ጋር ለምንድን ነው እሱ ምንድን ነው እሱ እያደረገች ያለችው?
አንተ አሁን ማንኛውም ሰው ያደርጋል እኮ።
ንገሪኝ ሁሉ።
ምን በኔ ነው የተጀመረው ወጥ መደበቅ በቃ።
እኔ አላውቅም ለምን እንደምደብቅ።
እሱን ተይውና ንገሪኝ። ከመቼ ጀምሮ ነው ወጥ የደበቀችው? አንቺ ቦታዋን አታውቂም?
እኔ የምታስቀምጥበት ቦታ ካየሁት ለምን አላመጣም እንዴ? ለእኔ ራሱ እሷን አቀንሳ የምትሰጠኝ የምበላበት።
ለምንድን ነው እስከ እ? የምሯን ነው እያወራች ያለችው?
ፍቅር አንተ ምንድን ነው ምሳ ስለማትበላ ነው።
ያው ፊት ለፊት አይደል እንዴ የምናወራው?
ከዛ እኔ በቃ አለ አይደለ ለእኔና ለአንቺ ትንሽ ትንሽ ስሪና ከዛ ምን መዘርዘር አለብኝ የግድ።
አልገባኝም። እያልሽ ያለሽው ነገር አልገባኝም። ወጥ ምናምን እንትን እየቆጠርሽ መስጠት ጀምረሽ ነው?
እየቆጠርኩ አይደለም፣ እየቀነስኩ እሰጣታለሁ። አንዴ ትሰራለች። ከዛ
እየቆጠርሽ ማለት ድሮ ፈሳሽ ይቆጠራል እንዴ? እየቀነስኩ ማለት አይደል እንዴ? እየቀነስሽ ትሰጫለሽ ወይ ነው?
አዎ።
ለምን ምክንያት?
እኔ ራሱ አልገባኝም።
እንትን ችጋር ምናምን እያወጅሽ ነው እንዴ?
ምን?
ችጋር እያወጅሽ ነው ወይ? ቤታችን ውስጥ እየሰሰት እየቀቀጥሽ ነው?
እኔ አልሰሰትኩኝም። በቃ
ታዲያ ምንድን ነው እሱ ታዲያ? አልገባኝም።
ደብቂው ታዲያ?
ምንም እየገባኝ አይደለም።
በቃ
ወጥ በፊት እዚህ ጋር እንጀራ ቀርቦ ወጥ ከዛ አምጪ እንደዚህ አድርጊ፣ ለምን እንትን አሰጫትም ነበረ? ቁልፍ ያስቀመጥሽበትም ምናምን።
እኔ አልጋ ውስጥ የሚሆን
ወጥ ነው ወጥ አንቺ ወጥ ነው እንዴ የምትደብቂው?
አልጋ ስር ነው ታውቃለች።
አንቺ ወደዚህ ዞረሽ አዋሪኝ። ወጥ ነው ወይ የምትደብቂው? ኬታ መጣሽው ባህሪ ነው?
ምንድን የምትመታኝ?
ዝም በይ አትገልፍጭ። ኬታ መጣሽው ባህሪ ነው?
እኔ የለሁበትም። ማታ ማታ ብቻ ነው።
ምንድን አትሳቂ። ታውቂያለሽ፣ አሁን እሱን ሲቀመጥ ምናምን ደረቅ እንጀራ ይዛ ትመጣለች። ወጥ
እኔ መቻየሁሽ እንዲህ አላለችም።
ምንድን ነው እሱ እያላችሁ አ
ያው ሲነገርባት እኮ ነው የምሩን ስነግረው። እኔ ራሱ በጣም ነው የገረመኝ።
ሰላቢ።
እሷን ነው ያልኳት።
እኮ የምን ሰላቢ ነው የምትይው?
እና እንደዛ ባትሆን ታውቃለች።
እኔ አላመጣም።
ደረቅ እንጀራ ይዘሽ ከምትመጪ
የት እንደደበቅሽው መጫ አሁን እኮ ነው የነገርሽኝ።
ወይ አይደለም፣ አንቺ ወጥ ምናምን እያስፈቀድሽ ምናምን ነው የምትወስጂው።
አዎ እኔ ስበላ እሷ ናት የምትሰጠኝ።
ጭራሽ ስትበይ እሷ ነች የምታደርግልሽ ወጥ።
ምን ችግር አለው? እንዴ ፍቅር፣ አንተ ለምን እንደምትበሳጨው? እንዴ ልጁ ራሱ ሳቅ።
ምን አይነት ባህሪ እንደሆነ ባላውቅም።
ምንም ባህሪ ምናምን የሚያስብል ነገር አይደለም። በቃ ያለ ነው። በቃ።
እንዴ ወጥ እንዴት ይደበቃል ታዲያ? እኔ እኮ በጣም ገርሞኛል የምር።
እንጀራም ቆጠርኩ። እንጀራ የሆነ ቀን ባለፈው ወደ 20 እንጀራ የነበረው በአንድ ጊዜ 15 ገባ። አምስቱ የት ሄደ? ትሸጫለሽ ወይስ ምን አላውቅም።
ተበልቶ ነው።
ዝም በይ።
ተበልቶ አይደለም።
ደግሜ ዝም በይ።
ምንድን ነው
ከዚህ በላይ ካወራሽ ከእኔ ጋር ዝም በይ።
ከዚህ በኋላ ሊጥም እየሰፈርሽ
አንቺም ዝም በይ፣ ዝም በይ፣
የማይቀር ነው።
ዝም በሉ። ከዚህ በኋላ እንዲህ አይነት ወሬ ካወራሽ ትጣልኛለሽ፣ ሌላ ታሪክ ውስጥ ታስገብኛለሽ። ጭራሽ እንትን ይመስል እንጀራ እየቆጠርሽ ምናምን ትሰጫለሽ፣ ወጥ እየቆጠርሽ ወጥ እየጨለፍሽ ነው የምትሰጪው።
እንጀራ ገና አልቆጠርኩኝም። እና ምን
ከመቼ ወዲህ ያመጣሽው ባህሪ ነው?
ኑሮ ተወዷል አልሰራም መቻልኩ።
እኔ አልሰራም አልኩ። አንሰራ ምን በላው አጣን
አጣው አላልኩኝም።
እና ታዲያ ምን አባሽ ወጥ ነው የምትቆጥቢው?
በቃ።
እዚህ ጋር ማን ቆጥቢ ያለሽ?
አስሬ ከመሰራት አስሬ ከመስራት ምናምን።
አስሬ ከመሰራት አለ 100 ጊዜ ይሰራ ካስፈለገ 100 ጊዜ ይሰራ። ወይኔ
ደግሞ እኮ
ከመቼ ነው የጀመረችው? ንገሪኝ፣ ከመቼ ነው የጀመረችው?
ሰሞኑ በሙሉ እኔ ዝም ብዬ ነው እንጂ ሌላ በሙሉ ሰሞኑ።
ስለዚህ ሰሞኑን ወጥ ምናምን ይሄን ያክል እኔ ልመጣ እኔ እኮ ገባኝ።
እንዴት ነበር የምትሰጪው?
እኔ እራት ስለማልበላ አላወቅኩም።
ዛሬ በአጋጣሚ ደብቀው ስለደረስክባት ነው እንጂ ሌላ ቀን እኮ ልክ አንተ ስትመጣ
እራት እራት ስለማልበላ እንጀራ ወጥ ምናምን እንትን ቆጥባችሁ ምናምን እንደሚሰጥ እኔ አላወቅኩም።
እኮ አንተ ደግሞ
ለካስ ሌላ ታሪክ ነው።
እንጀራ አልቆጠርኩም ፍቅር፣ ወጥ ነው በቃ። መብራት ለምንድን ነው አስሬ የሚቆጥረው ብዬ ሳስብ እንትን አልኩኝ።
መብራት አንድ ሺህ አንድ ጊዜ ቁጠር እንጂ ሳትጠግቢ ሳትበይ ነው እንዴ ሆድሽ አንጀትሽ ተጣብቆ እንትን የምትይው? ደግሞ ከእሷንም የምከለኪው ከፈለግሽ ራስሽን መሰሰት ትችያለሽ። የሰው ልጅ እዚህ ቤት ውስጥ አምጥተሽ በችጋር ልገሊ ነው የምትቆጥቢው?
የራሷ ራሱ እኮ
ጭራሽ እንደ ድሮ ሰው ምናምን ነገር ወጥ አጨርሱ ወጥ ቆጥቡ ምናምን እያልሽ እንትን ልትይ ነው።
እኔ ጆሮዬ እንትን አለ አስሬ ኳኳኳኳ በከተፍ።
ነይ ሂጂና አምጪ ሁሉንም ወጥ።
የት እንዳለ አላውቅም። እሷ ናት ያስቀመጠችው።
ቆይ በቃ የተኛና አመጣዋለሁ።
ነይ ሂጂ አምጪ።
የተኛና እንዴ ፍቅር አይ
ተነሽ አምጪ ሂጂ። ተነሽና ወጥ ነው አምጪ። አስተኝ ልጁን እዛ።
እየጠባ ነው።
ልጁን እዛ ጋር አስተኝና ወጡን አምጥተሽ እዚህ ጋር ቁጭ አድርጊ። ሲቀጥል ከዚህ በኋላ ወጥ እኔ እየጨለፍኩ ነው የምሰጣት፣ እኔ እንትን እያልኩ ነው የምሰጣት። ከእንግዲህ ማለት ነው ይሄን እዚህ ጋር የምትቆጥቢበትን ጥርስሽን ነው ማራግፍልሽ። አትገልፍጪ፣ አትገልፍጪ። ምንም የሚያስገለፍጥ ነገር የለም እዚህ ጋር ትገለፍጣለች። አንቺ ምንድን ነው የሚያስገለፍጥ? አትነግሪኝም ነበረ? ወጥ መቆጠብ የጀመረች ጊዜ ስትበላሽ ቤቱ ስትሞት አትጠብቂኝም ነበር? ሞተሻል። ከሞትሽ ነው የምቆጥረው። ወጥ እየቆጠረች ትሰጫለች። አትገልፍጪ። ምንም እንድስቅ አልፈልግም። በቃ
Prank ነው ፍቅር እንዴ። አይ
አንሺ፣ አልበላም።
እንዴ ወጥ ላምጣ በቃ።
አላመጣ አልፈልግም።
ኧረ ፍቅር እንዴ አይ
አንሺልኝ፣ አንሺልኝ። በቃ አልፈልግም፣ አልበላም።
ወጥ ይዘሽ ነይ።